ሰላም ጤና ይስጥልን ውድ የዋይጂ ቲዩብ ቤተሰቦች እንደምን አላችሁ? ዛሬ በኢትዮጵያ ሙዚቃ ታሪክ በጣም አሳዛኙን ዜና ሰምተናል። ድምፃዊ ማዲንጎ አፈወርቅን በህይወት አጥተነዋል። ይህንንና ተያያዥ የሆኑ ጉዳዮችን ለማጣራት ከሰይፉ ጋር የተነጋገሩትን ሙሉ ቃለ መጠይቅ አቀርብላችኋለሁኝ። የሞተበት አካባቢ ሞቶ የተገኘበት አካባቢ እንደሚባለው ፍየል ቤት አካባቢ የሚገኝ ሆስፒታል ነው። ሙሉ መረጃውን ሰይፉ interview ተደርጎ ሙሉ መረጃውን የተናገረበትን ቃለ መጠይቅ ነው ቀጥሎ ማቀርብላችሁ። ተከታተሉት።
ተወዳጁ ድምፃዊ ማዲንጎ አፈወርቅ ከዚህ ዓለም በሞት መለየቱን ስለሰማን ስላለ ሁኔታ ለሰይፉ ደወል አድርገናል።
ያው እንግዲህ ዛሬ በጣም አሳዛኝ ቀን ነው። በተለይ ማዲንጎ አፈወርቅ በኢትዮጵያ ሙዚቃ 90ዎቹ ላይ ከተከሰቱ በጣም ጥሩ ጥሩ ስራዎችን ከሚሰሩ ወጣት ድምፃውያን መሀል አንዱ ነው። ዛሬ እንግዲህ ሲኤምሲ መንገድ በተለይ ወደ በተለምዶ ፍየል ቤት አካባቢ የሚባል በሱ ገባ ብሎ ያለ አንድ ክሊኒክ ውስጥ ነው ዛሬ ያረፈው። እንግዲህ መጀመሪያ እንግዲህ ቦታው ላይ ከተገኙት ሰዎች መካከል እንደተደወለላቸው አንዱም እኔ ነበርኩኝና እጅግ በጣም ያሳዝናል። እየነዳ ነው የመጣው። እንግዲህ ትላንትና ሲሰራ ነበረ። ዛሬ ራሱ እንግዲህ በሰንሻይን ባለቤትነት ይታወቃሉ አቶ ሳሙኤል እሳቸው ቤተሰብ ሰርግ ላይ ሁሉ ሊሰራ ፕሮግራም ነበረ። እንግዲህ ሲገባ ራሱ ስራ ስላለኝ እስኪ ህመም አድርጎኛል እና እንዲሻለኝ ብሎ ነው የገባው። አመም አድርጎት መኪና እየነዳ ነው። መኪናውን እዛ ስንደርስ ራሱ ቆሞ ነው ያገኙት። በጣም የሚያሳዝን ነው እና ቦታው ላይ እኛ ስንደርስ ፖሊሶችም ነበሩ። ምንድን ነው የተፈጠረው የሚለውን ነገር ለማውራት ሞክሬያለሁ። ራሱ ነው እየነዳ የመጣው። ከዛ በጣም ህመም ቢጤ ስለተሰማው antipain ተሰጠው። እየደከመ ሲመጣ ኦክሲጅን ተደረገለት። ከዛ እንግዲህ ያረፈን ያሉት በጣም የሚያሳዝን ነው። ትላንትና ሲሰራ ነበረ። በጣም የሚገርመው ትላንትና ሁሉ ደውሎልኝ ነበረ። አንድ ድምፃዊ ያለና እሱን እባክህ አንተ ፕሮግራም ላይ አቅርበው የመጥቶ ይዝፈን አለኝ። ማዲንጎ በጣም የሚገርመው ለራሱ ብቻ አይደለም፣ በዙሪያው ላሉ ሰዎችም እንዲህ እባክህ ማገዝ ይወዳል። በጣም ቅን ልብ አለው። ሰው ይወዳል፣ ሀገሩን ይወዳል። አሁን ለቅሶ ቤት ያሉትን ሰዎች ብታይ በቃ ሕፃን አዋቂው በቃ ምን በቃ በጣም ያለውን የሰው ፍቅር የዘራውን ነገር ነው ያየሁት። እና እንግዲህ በዛ የተነሳ ትላንትም ተደዋውለናል። ትላንትና ሙዚቃ ስራውን አንድ ሁለት ቦታ አቅርበዋል። ጥሩ ስሜት ላይ ነበረ። እንግዲህ አሁን አስከሬን ምርመራ ተልኳል። ወንድማችን ትልቅ ህልም ነበረው። አዲስ አልበም ሁሉ ሰርቶ እያገባደደ ነበረ። ጥሩ ሰብዕና ካላቸው በጣም ከሚቀርቡ ድምፃውያን መካከል አንዱ ነበር። እንደው አልተደዋወልንም ቢባል በሳምንት አንድ ቀን ከማዲንጎ አፈወርቅ ጋር እናደዋውላለን። ፕሮግራም አይቶ ይደውላል፣ የከፋውን ይናገራል፣ መደነቅ ያለበትን ያደንቃል፣ ያየውን አይደብቅም። ለወቀሳ ብቻ ሳይሆን ለሙገሳም የሚደውል ቅን ልጅ ነበረ። እና በጣም የሚገርም ነው። ሰው እንግዲህ አመም ቢያደርገው ነው ከቤቱ በጣም ቅርበት ባለው አቅጣጫ ነው ቦታ ላይ ነው ክሊኒኩ ያለው። ሄደ። ከዛ መድኃኒት ሁሉ ማስክ አድርጎ ገዝቶ ነው እንግዲህ የገባው። ከዛ ነው እንግዲህ ደከመ ሲመጣ antipain ሲሰጠው አተነፋፈሱ ልክ ስላልነበረ በዛው ኦክሲጅን ተደረገለት። እንግዲህ መርማሪው የነገረኝ ስደርስ ቦታው ላይ ይሄንን ነው። አሁን ዘመዶቹ፣ ጓደኞቹ ተሰባስበናል። ሰንሻይን ኮንዶሚኒየም ሲኤምሲ አካባቢ የሚገኘው እዛ ነው ያለ ነው። ቀብሩ ሐሙስ ይሆናል ተብሎ ይጠበቃል። በጣም እንግዲህ ለአድናቂዎቹም ለቤተሰቦቹ መጽናናትን ነው የምመኘው። ትልቅ ስራ ይሰራል። ገና ብዙ ትልልቅ የሚያስገርሙ ነገሮችን ያቀርብልናል ብለን እናስብ ነበረ። ከልጅ ከአዋቂው ጋር የሚግባባ፣ ሁሉ ጓደኛው የሆነ፣ ሳቅ ወዳጅ፣ እጅግ በጣም ማረሳው ወዳጄ ነው ማዲንጎ አፈወርቅ። ከልብ አይጠፋም እና ሐሙስ አሁን ጊዜያዊ ኮሚቴ ተቋቁሟል። ስላሴ እንዲሆን ቀብሩ። ከዛ ውጪ አሁን በጊዜያዊነት ምናልባት ወዳጅነት አደባባይ ላይ ስርዓት ይኖራል። ሐሙስ ዕለት ወዳጆቹ፣ ዘመዶቹ የተገኙበት በስላሴ እንዲቀበር ኮሚቴው አሁን ተነጋግሮ ወስኗል። ለማዲንጎ አድናቂዎች፣ ወዳጆች በአጠቃላይ መጽናናትን እንመኛለን። እንዲህ ልብ ከሚሰብር ሐዘን እግዚአብሔር ይሰውር። ሰላም ለሀገራችን፣ ሰላም ለሕዝባችን። መልካም ምሽት፣ መልካም ምሽት።
ሰላም ጤና ይስጥልን ውድ የዋይጂ ቲዩብ ቤተሰቦች እንደምን አላችሁ? በዛሬው ዕለት የተሰማው ዜና አስደንጋጭ ነው። ማዲንጎ አፈወርቅ ከዚህ ዓለም በሞት ተለይቷል። እውነት ነው፣ ዜናው መላው ኢትዮጵያውያንን ያስደነገጠ ነበር። በድንገት ነበር የሞተው። በትናንትናው ዕለት ከቤተሰቦቹ ጋር የመስቀልን በዓል ሲያከብር እንደነበረ ብዙ ሰዎች የተናገሩ በነበሩበት ወቅት በድንገት በተነሳ ሕመም ነው ሆስፒታል ገብቶ የሕክምና እርዳታ እየተደረገለት ሕይወቱ ያለፈው። ነገር ግን በአንዳንድ social media ዎች ላይ እንደሚተላለፈው የሞተበት ምክንያት የፖለቲካ ይዘት እንደሌለው አረጋግጠናል። አርቲስት ማዲንጎ አፈወርቅ ጎንደር ላይ ተወልዶ አሁን ከተማ ላይ በጣም ብዙ ሙዚቃዎችና መሽታ ክበቦች ላይ በመስራት የሚታወቅ ታላቅ አርቲስት ነው። አልበሞቹም በጣም ተደማጭነት አግኝተው ነበር። አርቲስት ማዲንጎ አፈወርቅ ከታላላቅ አርቲስቶች ጋር የመጨረሻ አልበሙ ከሰራ በኋላ አሁን የሚለቀቅ አልበም እያጠናቀቀ ነበረ። አልበሙንም ታዋቂ አርቲስቶች አብረው ተጋግዘው እንደሚጨርሱት ዛሬ እየተነጋገሩ ነው። ስርዓተ ቀብሩንም እናሳውቃለን ብለዋል በመረጃቸው። ለመላው ኢትዮጵያውያንና ለአድናቂዎች በሙሉ መጽናናትን እየተመኘን የሚሰራጩትን ሀሰተኛ ዜናዎችን እንድታስወግዱ እናም ይህንን መረጃ ለሌሎች እንዲደርሳቸው share በማድረግ እንድትከታተሉና ትክክለኛ መረጃ እናንተ ጋር እንዲደርሳችሁ ይህንን channel subscribe በማድረግ ጠብቁን። አመሰግናለሁ።